وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أصحابا كراما بررة የተከበሩ የሆኑ ቀና የሆኑ ጓዶችን አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መረጠላቸው። ፈሁም አበሩ ቁሉበን ምክንያቱም ቀልባቸው በጣም ቀና ነው። ተንኮል ውስልትና የሚባል የሌለባቸው፣ ቂመኝነት፣ ምቀኝነት፣ ተንኮለኝነት የሚባል ከውስጣቸው የሌላቸው ስለሆኑ።
السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን እንዴት ናችሁ? እንደምንሰነበታችሁ። ዛሬ አንድ በጣም ያሳዘነኝን አንድ part ነው ወደ እናንተ ያደረስኩት። ታላቁ ሼኻችን ሼክ ዑስማን አዳሜ ወይም ደግሞ ቻግኒ ሁላችሁም ታውቋቸዋላችሁ። በጣም እጅግ የምንወዳቸው፣ እጅግ ታታሪ፣ በጣም ለወጣቶች ቅርብ የሆኑ፣ ዳዕዋቸው የሚጣፍጥ፣ በተለይ በወሎ ምድር ረጅም እድሜያቸውን ቂርአት በመቅራትም ሆነ በማስቀራት የቆዩ ታላቅ ሼኻችን ናቸው። እንደምታውቁት ቻግኒ ቢሆንም ትውልዳቸው ነገር ግን ከባቲ ገባ ብላችሁ የምትገኝ አንዲት የገጠር ከተማ ላይ በሼኽነት ለረጅም ጊዜ የአካባቢውን ሰውም ደረሶችንም እንደዚሁ ሰብሰብ አድርገው ሲያስቀሩ የነበሩ ሼኻችን ነበሩ። ሼክ ዑስማን አዳሜ ማለት ነው። አዳሜ የምትባል ቦታ ላይ ነበረ ቂርአት ሲያስቀሩ የኖሩት። እንግዲህ ከዛ በኋላ ደግሞ ወደ ደሴ አካባቢ የነበሩ ክፍተቶችን ለመዝጋት በጣም በርካታ ወንድሞች ተረባርበው ደግሞ ደሴ ከተማ እንዲመጡ ተደርጎ ደሴ ወጣ ያለች አካባቢ አንድ መስጂድ ውስጥ ሙደርስና ኸጢብ ሆነው እንግዲህ በዚህ አመት ደሴ ላይ ሲያገለግሉ ነበሩ። ከሰሞኑን አንድ ባደረባቸው ህመም ወደ አኼራ መሄዳቸውን ዛሬ ሰምቼ እጅግ በጣም ልቤ ደምቷል። ሼክ ዑስማን ለኔ ሼክ ብቻ አይደሉም፣ ታላቅ ሙረቤ ናቸው። እንደ ጓደኛም ማማክራቸው፣ እንደ ልጅ እሳቸው እንደ አባት ሆነው እኔ እንደ ልጅ ሆኜ በዚህ ልክ ነበረ የነበረን ቀረቤታና እንግዲህ ደሴ መሰረት ሆስፒታል ስናሳክማቸው ቆይተን እኔም በዚህ 2 ቀን ውስጥ ከሀገር በመውጣቴ ምክንያት አጠገባቸው አልነበርኩም። ዜናው ዛሬ ደረሰኝ። በጣም ነው በጣም ነው ያዘንኩት። ሐቂቃ የኒ ሼክ በጣም ልዩ የሚያደርጋቸው ባህሪ እንዳልኳችሁ ለወጣቶች በጣም ይቀርባሉ። እስልምናም በደንብ ነው የተረዱት። አላህ ይዘንላቸው፣ አላህ የጀነት ያድርጋቸው። ከሌሎች መሻይኮች በጣም በርካታ የሚለያቸው ነገር አለ። Specially ለእኔ በጣም ትልቅ ማረሳቸው ሁናቴዎችን ከሳቸው ጋር አሳልፌያለሁ። እንደምታውቁት ካስማ የተሰኘውን ፕሮግራም የዛሬ almost 3 ዓመት ከግማሽ ወይም ወደ 4 ዓመት ጠጋ ያለ ጊዜ ነው። ያኔ ካስማ የሚልም ፕሮግራም በምንጀምርበት ጊዜ በጣም በርካታ ዑለማዎች ይሄ ከገጠር መሻይኮች ጋር በተገናኘ ስለነበረ ስራው የማፈግፈግ ነገር ነበረ። በርካታ እዛ አካባቢ እኔ address ያደረኳቸው ዑለማዎች because የሆነ ነገር እንግዲህ ውስጥ ላይ ነበረ ማለት ወይም ደግሞ confidence አልነበረም ማለት ነው ዑለማዎች። ነገር ግን እሳቸው በዋናነት ሼክ እድሪስ የእሳቸው ሼክ ማለት ነው ባቲ ያሉት አላህ ይጠብቃቸውና እና እሳቸው ነበሩ ይሄንን ጉዳይ support አድርገውን በዛ ልክ እንግዲህ ካስማን እንድንጀምር ካበረታቱ መሻይኮች መካከል አንዱ እሳቸው ናቸው። በካስማ ቁጥር 1ም ቁጥር 2ም ቁጥር 3ም በቀልዳቸው በለዛቸው የምታውቋቸው በጣም በአስተማሪነታቸውና ሲያስተምሩ ደግሞ በቀልድ እያዋዙ በጣም ከልብ የማይጠፉ መልእክቶችን ነበር የሚያስተላልፉትና ይሄ አንዱ ትውስታ ነው። ራሱን በቻለም አንድ ታሪካቸውን ራሱን በቻለም አንድ ፕሮግራም ወደ እናንተ I think ካስማ ቁጥር 2 ላይ ይመስለኛል የአዳሚ ሐሪማ በሚል ወደ እናንተ አድርሰናቸዋል እና በዚህ ልክ በጣም በሰፊ የሚንቀሳቀሱ በጣም ትልቅ ሼክ ነበሩ። አሁን ላይ ደግሞ ከሰሞኑን አንድ መፋሂም የተሰኘ አንድ የቴሌቪዥን ፕሮግራም እንዲሁ ከሳቸውና ከሌሎች 3 መሻይኮች ጋር አድርጌ ጀምሬ ነበረ። እዛም ላይ በጣም ሰፊ በጣም ደስ የሚሉ መልእክቶች ነበር እያደረሱ የነበሩት።
እንግዲህ ይሄም አላህ ሱብሓነሁ ወተዓላ ሳይፈቅደው ቀርቶ ሳይጨርሱት ወደ አኼራ ሄደዋል ማለት ነው። ከዛ ባለፈ ኩን ሰሐቢየን የሚል ደግሞ አንድ በጣም በህይወታቸው የሚመኙት ይሄንን ትውልድ ወደ ሰሐበቱል ኪራም ጂል ወደዛ ዘመን የመመለስ ዓላማ ስለነበራቸው ከሰሞኑን ኩን ሰሐቢየን የሚል ፕሮግራም ጀምረው ወደ 8 part ተቀርጸው እስካሁን ያልተላለፉ ፕሮግራሞች ናቸው ሁለቱም። በጣም በሚገርም ሁኔታ ግን ይሄንን ኩን ሰሐቢየን የሚለውን ወይም እንደ ሰሃቦች ሁን የሚለውን ፕሮግራም በጣም ከመውደዳቸው የተነሳ ኑዛዜ ሁላ ነግረውኛል። ምናልባት እኔ ወደ አኼራ ከሄድኩኝ ልጄ ይጨርሰው የሚል ሁላ ኑዛዜ ሲነግሩኝ እኔ በፍጹም አላመንኩም። ኧረ እንደው በዚህ አግባብ እንኳን ኢንሻአላህ አትሄዱም ትቆያላችሁ ነበረ ምኞቴም እንደዛ ስለነበር፣ ነገር ግን አላህ ሳይሻው ቀርቶ እንግዲህ ዛሬ ወደ አኼራ ሄደዋል። ከልጃቸው ጋር በነበረኝ ስልክ ልውውጥ ወደ ቻግኒ እየወሰዷቸው እንደሆነ ቀን አካባቢ ነግረውኛል። እንግዲህ የቀብር ስነ ስርዓታቸው ቻግኒ ነው ወይም በትውልድ ሀገራቸው ነው የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ጀነት መቀመጫቸውን እንዲያደርግ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐውድ ላይ እንዲያገናኛቸው እኛንም ከሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንዲያገናኘን እንግዲህ ጌታዬን እለምነዋለሁኝ። በዚህ አግባብ ምናልባትም እንደ መልእክት ማስቀመጥ የምፈልገው መሻይኾቻችን እንደው ልክ እንደነኚህ ሼኽ፣ አንደኛ እኔ ከዚህ ሼኽ የወሰድኩት ያ ጀማዓ አንድ ቀን መከሩኝ። እንደውም በጣም ብዙ ጊዜ ቤቴ ይመጣሉ፣ እኔ ጋር በጣም ብዙ ጊዜ ያሳልፋሉ። እንዳልኳችሁ እንደ ሼኽ አይደለም፣ እንደ ጓደኛ ነው የምናሳልፈው። So አንድ ቀን የመከሩኝ ምክር አትቆጣ ነው ያሉኝ። መልእክቶችን ስታስተላልፍ በፍጹም በፍጹም ለማህበረሰቡ እንዲደርስልኝ ብለህ ካሰብክ ከቁጣ ውጭ ሆነህ ግን የትኛውንም ያመንክበትን መልእክት ማስተላለፍ ትችላለህ ያሉኝ፣ እሱን በፍጹም አልረሳውም። ሌሎች ደግሞ እንዲሁ በግል የሆኑ መልእክቶችንም እንደዚሁ ምክሮችንም የሰጡኝን ማልረሳቸው ለእናንተ ማልነግራችሁ አሉ። እንዳልኳችሁ ይሄ ሼክ ለየት ያደርጋቸዋል ብዬ ከማስብባቸው ንጥረ ነገሮች አንዱ እስልምናን በቅጡ ተረድተውታል። እስልምናን በቅጡ ተረድተውታል ማለት በደንብ ገብቷቸዋል። ዋቂዑን በደንብ ተረድተውታል። እንትኑን አይደለም ይሄ አስሪ የሆነውንም ነገር አሁን ወቅታዊ የሆኑ ነገሮችንም በደንብ የመረዳት ነገር ነበራቸው። እንደዚሁ ከሌሎች መሻይኾች የሚለያቸው በጣም active ነበሩ። ለምሳሌ ቴክኖሎጂን በደንብ መጠቀም ይችሉ ነበረ። ከወጣቶች ጋር በጣም approach ኣቸው ቀረቤታቸው በጣም ደስ የሚል ነበረ። መልእክት የሚያስተላልፉበት አግባብ ደግሞ ብዙ ጊዜ ቀልድን አዋስተው ነበረ መልእክት የሚያስተላልፉት። እርግጠኛ ነኝ ካስማ ፕሮግራሞቻችን አንዱ ያማረው በእኒህ ታላቅ ሼክ ነበረ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። እና ሼክ ዑስማን ሌላው እንደ ከሌሎች መሻይኾች ለኔ ለየት ያሉብኝ በጣም ሙረቢ ናቸው። ለምሳሌ ቤተሰቦቻቸውን ብታዩ አንድ በጣም የሚገርም ከኔ በላይ ነው ብለው ኢፍቲኻር የሚያደርጉበት ልጅ አላቸው። ሼክ ያቁት በአሁኑ ሰዓት እሳቸውን እያስታመመ ደሴ አብሮን ነበረ። ዛሬ እንግዲህ ያው ወደ ቻግኒ ይዘዋቸው ሄደዋል። እሱ በጣም ትልቅ ሼክ ነው። አዲስ አበባ ነው የሚኖረው። እድሜው ምናልባት ከኔ በታች ነው ብዬ የምገምተው፣ ነገር ግን ሁሉንም ፉኑኖች የጨረሰ በጣም የተረጋጋ በጣም አብሰልሳይ የሆነ እኔ እንኳን በነበረኝ የአንድ ሳምንት ከሱ ጋር ያሳለፍኳቸው ቆይታ በጣም የሚገርም ሼክ አብቅተዋል። ሌሎች ሴቶችም ሆኑ ወንዶች ሌሎች ልጆቻቸው almost ለአቅመ አዳም ለአቅመ ሔዋን የደረሱ ሁሉም ማለት ይቻላል ሐፊዘል ቁርአን ናቸው። ሐታ ሴት ልጆቻቸው ማለት ነው። ይህን ያህል በጣም ሙረቢ ናቸው ማለት ቤተሰቦቻቸውንም አልረሱም ማለት ነው። እና እኔ ሐቂቃ ከሳቸው በጣም በርካታ ቁም ነገሮችን ነው የወሰድኩት። ምናልባት እንግዲህ ወደፊት ብዙ ነገር ስለሳቸው ማለት የምችላቸው ነገሮች እንዳሉ ይሰማኛል። አሁን እኔ ዝም ብዬ እንደው የተሰማኝን ስሜት ወደ እናንተ ላድርስ ብዬ ነው እንጂ በደንብ ታሪካቸው ቢጠና የቂራአት የቀሩበት መንገድ ምን ያህል እንትኖችን እንዳሳለፉ ብናጠናው ከዛ ቂራአት ያቀሩበት የነበረው approach ብናየው እጅግ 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 የላቁ ታላቅ ሼክ ነበሩ። እንግዲህ ሁላችንም ከአላህ ነን፣ ሁላችንም ወደ አላህ ነን። እቺ ምድር የስራ ሀገር ነች። ያኛው ደግሞ አኼራ የሚባለው ደግሞ የስራ መዝገባችን ተከፍቶ ኢማ ኸይረን ፈኸይር ወኢማ ሸረን ፈሸር ጀዛአችንን የምናገኝበት ሀገር ነው። ወደ እሱ ነው የሄዱትና አላህ ስብሓነሁ ወተዓላ አቀባበሉን ያሳምርላቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም ጎን ያድርጋቸው እያልኩኝ እንግዲህ ለቤተሰቦቻቸው መጽናናትን ለሳቸው ጀነትን ተመኝቼ በዚሁ የዛሬው መልእክቴን እጨርሳለሁ።
ከኔ ጋር አብራችሁ ስለቆያችሁ ተመልካቾች እጅግ አድርጌ ነው የማመሰግነው። ለእነዚህ ትልቅ ሼክ ዱዓ አድርጉላቸው። اللهم اغفر له وارحمه ووسع مدخله። والسلام عليكم ورحمة الله።
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أصحابا كراما بررة፣ የተከበሩ የሆኑ ቀና የሆኑ ጓዶችን አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መረጠላቸው። فهم أبر قلوبا፣ ምክንያቱም ቀልባቸው በጣም ቀና ነው። ተንኮል ውስልትና የሚባል የሌለባቸው፣ ቂመኝነት፣ ምቀኝነት፣ ተንኮለኝነት የሚባል ከውስጣቸው የሌላቸው ስለሆኑ።
واللحد يحكي ظلمة فيها ابتلائي، والنور خط كتابه أنسي لقائي، أنسي.